ሰላም ጤና ይስጥልን ክቡራትና ክቡራን፣ በዓለም ዳርቻ ሁሉ የምትገኙ የቻናላችን ቤተሰቦች፣ ይህ ዋንጫ አነጋጋሪ ነው። በዚህ ሰዓት ከምታደምጧቸው አበይት መረጃዎች መካከል ትኩረቱን በኢየሱስ ክርስቶስ ፊልም ላይ ያደረገው The Passion of Christ ፊልም ዳይሬክተር የሆኑት መኖሪያ ቤታቸው በእሳት ወደመ። ኢትዮጵያውያን በግዳጅ ወንጀል በሚፈጽሙበት ካምፕ ውስጥ ታግቶ የተገኘው ቻይናዊ ተዋናይ አለ። እናቷን ከ50 በላይ ወንዶች ያስደፈረው ግለሰብ አባቴ እስር ቤት መሞት አለበት ስትል ሀሳቧን ገልጻለች። እስከ መጨረሻው ድረስ አብራችሁን ከቆያችሁ በዝርዝር ትሰሟቸዋላችሁ። ቻናሉን like፣ share እንዲሁም subscribe በማድረግ አብራችሁን ሁኑ። ወደ መረጃዎቹ ገባን። ትኩረቱን በኢየሱስ ክርስቶስ ላይ ያደረገው The Passion of Christ ፊልም ዳይሬክተር መኖሪያ ቤት በእሳት ወደመ። ሚል ጊብሰንን ጨምሮ በርካታ የሆሊውድ ተዋናዮች ቅንጡ መኖሪያ ቤታቸውን በሎስ አንጀለሱ እሳት ወድሞባቸዋል። በአሜሪካ ሎስ አንጀለስ ያጋጠመው እሳት አደጋ የ150 ሚሊዮን ዶላር ንብረቶችን ሲያወድም ከ100 ሺህ በላይ ዜጎችን አፈናቅሏል። ትኩረቱን በኢየሱስ ክርስቶስ ፊልም ላይ ያደረገው The Passion of Christ ፊልም ዳይሬክተር መኖሪያ ቤታቸው በዚህ አደጋ መውደሙ ተገልጿል። በዓለማችን ቁጥር አንድ ልዕለ ሀያል የሆነችው አሜሪካ ሎስ አንጀለስ ያጋጠመው እሳት አደጋ አሁንም ሙሉ በሙሉ ለመቆጣጠር አልተቻለም። ይህ እሳት አደጋ ከ100 ሺህ በላይ አሜሪካውያንን ቤታቸውን ጥለው እንዲሰደዱ ምክንያት የሆነ ሲሆን ከ150 ሚሊዮን ዶላር በላይ ንብረትም አውድሟል ተብሏል። ቤታቸው ከወደመባቸው አሜሪካውያን መካከል ትኩረቱን በኢየሱስ ክርስቶስ ምድራዊ ሕይወት ላይ ያደረገው The Passion of Christ ድራማ ጸሐፊና ሌሎች ደራሲዎች መካከል አንዱ የሆነው ሚል ጊብሰን አንዱ ሆኗል። ሚል ጊብሰን ቅንጡ መኖሪያ ቤቱ እየወደመ እያለ እሱ ከጆ ሮጋን ፖድካስት ጋር ቃለመጠይቅ ላይ ነበር ተብሏል። ከሚል ጊብሰን በተጨማሪም በተከታታይ የኦስካር ሽልማቶችን ያሸነፉ የሆሊውድ ፊልም ተዋናዮች ይገኙበታል። ፓሪስ ሂልተን፣ ቢሊ ክሪስታል፣ አዳም ብሮዲ፣ ሚሎ ቪንቲሚግሊያ እና ሌሎች ተዋናዮችም ንብረቶቻቸውን በእሳቱ አጥተዋል ሲል ሆሊውድ ኒውስ ዘግቧል። አንድ ሳምንት ያስተናገደው ይህ ከባድ የእሳት አደጋ በፍጥነት የሚዛመት፣ ለመቆጣጠር አዳጋችና ንፋስ የቀላቀለ መሆኑ ንብረቶችን በአጭር ጊዜ ውስጥ እንዲያወድም አድርጎታል ተብሏል። የአደጋ ጊዜ ሰራተኞች እሳቱን ለመቆጣጠር ከፍተኛ ጥረት እያደረጉ ነው የተባለ ሲሆን አሁንም መኖሪያ ቤቶቻቸውን ለቀው እንዲወጡ የሚነገራቸው ዜጎች እንዳሉም ተገልጿል። ፕሬዚደንት ጆ ባይደን የሎስ አንጀለስን የእሳት አደጋ ለመቆጣጠርና ለተጎጂዎች ድጋፍ እንዲደረግ ትዕዛዝ አስተላልፈዋል ተብሏል። የሎስ አንጀለስ ከተማ ከንቲባ ካረን ባስ በአደጋው የተጎዱ ዜጎችን የጎበኙ ሲሆን በስፍራውም ተቃውሞ ገጥሟቸዋል። ተመራጩ ዶናልድ ትራምፕ ከንቲባዋን ለተጎጂዎች በቂ ድጋፍ አላደረጉም በሚል የተቹ ሲሆን ስልጣን እንዲለቁም ጠይቀዋል። በአሜሪካ ሎስ አንጀለስ ዙሪያ የተቀሰቀሰው ከባድ የእሳት አደጋ አደጋው ከቁጥጥር ውጭ ሆኖ በመቀጠል ወደ ተለያዩ አካባቢዎች እየተስፋፋ መሆኑ ተገልጿል። ከባለፈው ማክሰኞ ጀምሮ በርካታ ቦታዎችን በፍጥነት ያዳረሰው በደረቅ ንፋስ እየተፋፋመ የመጣው እሳቱን የማጥፋት ዘመቻውም ያከበደው ሲሆን ከ153 ሺህ በላይ ነዋሪዎች አካባቢያቸውን ለቀው እንዲወጡም ታዘዋል። በእሳት አደጋው የሞቱ ሰዎች ቁጥርም ወደ 13 ከፍ ማለቱ የተገለጸ ሲሆን በርካታ ቤቶች ወደ አመድነት በመቀየር አሁንም በሺዎች የሚቆጠሩ የእሳት አደጋ ሰራተኞችና በሚሊዮን የሚቆጠሩ ነዋሪዎችን እየተፈታተነም ይገኛል። የሰደድ እሳቱ ባለፉት 24 ሰዓታት ውስጥ ተጨማሪ 400 ሄክታር መሬት ላይ በመስፋት ተጨማሪ ቤቶችንም ማቃጠሉ ተነግሯል። የካልፋየር ባለስልጣን ቶድ ቀደም ብለው በሰጡት ጋዜጣዊ መግለጫ ከ8900 ሄክታር በላይ መሬት ላይ ጉዳት ካደረሰው የፓሊሳዴስ እሳት ውስጥ እስካሁን 11% መቆጣጠር መቻሉን አስታውቀዋል። እሳቱ በከፍተኛ ፍጥነት በሚጓዝ ነፋስ ከመታገዙ ጋር ተያይዞ አሁን በርካታ ስፍራዎች ያቃጥላል በሚል የተሰጋ ሲሆን በሎስ አንጀለስ ብቻ 153,000 ሰዎች ከመኖሪያ ቤታቸው ለቀው እንዲወጡ ታዘዋል። እሳቱ እየተጓዘበት ያለው ፍጥነት 57,000 መኖሪያ ቤቶችን እንዲሁም ህንፃዎችን ለአደጋ ማጋለጡም ነው የተገለጸው። ይህንን ተከትሎ ተጨማሪ 166,000 ሰዎች ከመኖሪያ ቤታቸው ለመልቀቅ በተጠንቀቅ ላይ እንዲሆኑ ትዕዛዝ መተላለፉም ተነግሯል። በአሁኑ ጊዜ በመላው ሎስ አንጀለስ በስድስት አቅጣጫዎች ባለው እሳት ሳቢያ የሞቱ ሰዎች ቁጥር ወደ 13 ከፍ ብሏል። በእሳት አደጋው ሳቢያ ቅንጡ መኖሪያ ቤቶችን ጨምሮ ከ12,000 በላይ መኖሪያ ቤቶችና ህንፃዎች የወደሙ ሲሆን በርካታ የመኖሪያ ሰፈሮች ሙሉ በሙሉ ወደ አመድነት ተቀይረዋል። በሌላ ዜና ኢትዮጵያውያን በግዳጅ ወንጀል በሚፈጽሙበት ካምፕ ታግቶ የተገኘው ቻይናዊ ተዋናይ። ብዙም ታዋቂ ያልሆነ ቻይናዊ ተዋናይ ለ2 ቀናት ታይላንድ ውስጥ ጠፋ። ፍቅረኛውም ማህበራዊ ሚዲያ ላይ ታፈላልገው ጀመር። የዋንግ ጂንግ ፍቅረኛ በቻይና ማህበራዊ ሚዲያ ድምጻችንን ለማሰማት ኢንተርኔት ከመጠቀም ውጭ አማራጭ የለንም ብላለች። ታዋቂ ቻይናውያን መልእክቷን ካጋሩት በኋላ ዋነኛ መነጋገሪያ ጉዳይ ሆነ። የ31 ዓመቱ ዋንግ የቻይናውያንና የመንግስታቸውንም ትኩረት አገኘ። እንደ አውሮፓውያን አቆጣጠር ታህሳስ 7 ሚያንማር ድንበር አቅራቢያ በሚገኝ የበይነ መረብ አጭበርባሪዎች ማቆያ ውስጥ ዋንግ ተገኘ። ድንገት መገኘቱ ግን ጥያቄ አስነሳ። በወንጀለኞች በሚመሩት እነዚህ ማዕከሎች ውስጥ የሚያዙ ሰዎች እጣ ፈንታ አነጋጋሪ ሆነ። በመቶ ሺዎች የሚቆጠሩ ሰዎች እየተያዙ የበይነ መረብ ወንጀል እንዲፈጽሙ ይገደዳሉ። ከእነዚህ መካከል በደላሎች ተታለው ወደ ካምፑ ያቀኑ በርካታ ኢትዮጵያውያን ይገኙበታል። በዚህ የግዳጅ ማቆያ ውስጥ ቤተሰባቸው የተያዘባቸው ቻይናውያን ፊርማ በማሰባሰብ መንግስታቸው ጣልቃ እንዲገባ ጠይቀዋል። እስካሁን ሰዎች እንደተያዙባቸው የገለጹ ሰዎች 600 ሲሆኑ ቁጥሩ እየጨመረ ነው። ዋንግ ለፖሊስ እንደገለጸው በማቆያ ውስጥ 50 ቻይናውያን ተይዘዋል። የተቀሩት ቻይናውያንን ፖሊስ ይታደጋቸዋል ወይ የሚለው አሳስቦናል።
ሌሎች በማቆያው የተያዙ ሰዎች ሕይወትም ዋጋ አለው ሲሉ የቻይና ማህበራዊ ሚዲያ ተጠቃሚዎች ጽፈዋል። ዋንግ የጠፋው ታህሳስ 3 በታይላንድ ድንበር ከተማ ማይሶት ሲሆን ቦታው ወደ ሚያንማር ሰዎችን በህገወጥ መንገድ በማዘዋወር ታዋቂ ነው። የታይላንድ ፖሊስ እንዳለው ተዋናዩ የቻይና ማህበራዊ ሚዲያ ዊቻት ላይ ያገኘው የፊልም ስራ ላይ ለመሳተፍ ነበር ወደ ባንኮክ ያቀናው። እንደ አውሮፓውያን አቆጣጠር በ2018 በታይላንድ ሌላ ፊልም ስለቀረጸ አሁንም የተደረገለት ጥሪ እውነተኛ እንደሆነ ነበር ያመነው። ታይላንድ ሲደርስ ግን አንድ መኪና ጠበቀው። ወደ ሚያንማር ተወሰደ። ጸጉሩን በግድ ላጭተው እንዴት በበይነመረብ ሰዎችን ማጭበርበር እንደሚቻል የግዳጅ ስልጠና ሰጡት። ስልክ ደውለው ሰዎቹን በማቆያው ያጭበረብራሉ። ያኔ ፍቅረኛው መጥፋቱን በዌይቦ ላይ ጻፈችው። ከተዋናዩ ወንድም ጋር ቢፈልጉትም ሊያገኙት ግን እንዳልቻሉ ጻፈች። ፖሊስም ምንም መረጃ ሊሰጣት አልቻለም ነበር። ታይላንድ ፖሊስ ጋር በመሄድ የቻይና ኤምባሲ ጉዳዩን ማስመዝገብ ነበረበት። በቻይና ማህበራዊ ሚዲያ ተዋናዩን የሚፈልጉ ሰዎች ቁጥር ሲጨምር ባለስልጣኖች የበለጠ ተባባሪ ሆኑ። ፖሊስ ለጉዳዩ ትኩረት እንደሰጠም ገለጸ። በቀጣዩ ቀን የቻይናና ታይላንድ ባለስልጣኖች ተዋናዩ ዋንግ መገኘቱን አስታወቁ። እንዴት ሊያገኙት እንደቻሉ ግልጽ ነገር አልተናገሩም። በየትኛው የግዳጅ ማቆያ ተይዞ እንደነበረም ይፋ አልተደረገም። ከዚህ ቀደም የታገቱ ሰዎችን በማስለቀቅ ውስጥ የተሳተፈና ስሙ እንዳይጠቀስ የጠየቀ ባለሙያ እንዳለው የወንጀል ቡድኖቹ ተዋናዩን ለመልቀቅ የተስማሙት ስለ እነሱ መረጃ እንዳይወጣ በማረጋገጥ ሊሆን ይችላል በሚልም የግዳጅ ማቆያውን ከማጋለጥ ይልቅ ተዋናዩን መልቀቅ የተሻለ ሆኖ አግኝተውት እንደሆነም ግምቱን ያስቀምጣል። ተዋናዩን የሚፈልጉ ሰዎች መብዛታቸውን የግዳጅ ማቆያውን የወንጀል ድርጊት የሚያሰናክል ሆኖ አግኝተውታል። የቻይና መንግስትም ህዝቡን መጠየቅ እንዲያቆምና ተዋናዩን ለማግኘት መንግስት ግዴታውን መወጣቱን እንዲረዳ ያስፈልጋል ብለዋል። አምና በቻይናና በአንድ ታጣቂ ቡድን ጥምር ኦፕሬሽን በሚያንማር ሻን ግዛት ውስጥ ሰዎች በግዳጅ በበይነ መረብ ወንጀል የሚፈጽሙ ቡድኖችን የከፈቷቸውን የግዳጅ ማቆያዎችን ለመዝጋት ንቅናቄ ተደርጓል። ሆኖም ግን የግዳጅ ማቆያዎቹ ወደ ገጠራማ አካባቢዎች እየተስፋፉ መሆኑን መንግስታዊ ያልሆኑ ድርጅቶች ሰራተኞቹ ለቢቢሲ ገልጸውለት ነበር። የታይላንድና ሚያንማር ድንበር የዓለም አቀፍ የበይነ መረብ ወንጀል ማዕከል ሆኗል። በአካባቢው ያለውን የስልጣን ሽኩቻ በመጠቀም ወንጀሉ ተስፋፍቷል። ሰዎችን በግዳጅ ስራ ውስጥ በማስገባትና በብዝበዛ ከሚታወቁ ማቆያዎች አንደኛው በታይላንድ ድንበር በማያዋዲ ከተማ ይገኛል። ከቻይናና ከሌሎችም ሀገራት በሚሄዱ ቱሪስቶች ምጣኔ ሀብቷ የተገነባው ታይላንድ እርምጃ እንድትወስድ የሚያስገድድ ሁኔታ ውስጥ ገብታለች። ተዋናዩ ከተገኘ በኋላ ቻይናውያን ወደ ታይላንድ ሄደው መዝናናት እንዳስፈራቸው እየተናገሩም ይገኛሉ። ተዋናዩ ዋንግ በታይላንድ ተይዞ ሳለ የሚበላው ምግብ በጣም ውስን እንደነበርና መጸዳጃ ቤት ለመሄድ ጊዜ እንደማይሰጠው መናገሩ ተዘግቧል። ሌሎች የቻይና ተዋናዮችም ታይላንድ ውስጥ ስራ አለ በሚል የሐሰት ሰበብ ወደ ታይላንድ ከሄዱ በኋላ በወንጀለኞች እጅ መውደቃቸውን እየተናገሩ ነው። የታይላንድ ፖሊስ እንዳለው ግን ዋንግ ተይዞ የነበረው በታይላንዳውያን አይደለም። ታይላንድ ለስራ ተጋብዛ ከሄደች በኋላ በታይላንድና ሚያንማር ድንበር የጠፋች ሞዴል ጉዳይ በቻይና ፖሊስ እየተመረመረም ይገኛል። ዋንግ እድለኛ ሆኖ ነው ከወንጀለኞቹ ይዞታ በፖሊስ የዳነው። ከቻይና፣ ታይዋን፣ ማሌዥያ እና ሲንጋፖር በተጨማሪ ኢትዮጵያውያንን ጨምሮ ከተለያዩ የአፍሪካ ሀገራት የተያዙ በሺዎች የሚቆጠሩ ሰዎች አሁንም በግዳጅ ማቆያዎቹ ተይዘዋል። በመጨረሻም አባቴ እስር ቤት ውስጥ መሞት አለበት። እናቷን ከ50 በላይ ለሆኑ ወንዶች ያስደፈረው ግለሰብ ልጅ። ወቅቱ ህዳር 2013 አመሻሽ ላይ ነበር። ሕይወቷን ላይመለስ ያጨለመው ስልክ ተደወለላት። እናቷ ጀዜል ፔሊኮት ነበር የደወለችላት። በዚያች ዕለት እናቴ አባቴ ለ10 ዓመታት ያህል እያደነዘዘ በተለያዩ ወንዶች ያስደፍራት እንደነበር መረዳቷን ነገረችኝ። ይህንን የተናገረችው ካሮላይን ይህንን ስትሰማ የሕይወትን ትርጉም አጣሁ ትላለች። ጮህኩኝ፣ አለቀስኩኝ፣ ሰድቤውም እንደነበር አስታውሳለሁ የምትለው ካሮላይን ሁኔታውን የመሬት መንቀጥቀጥ ያህልና እንደ አስፈሪ አውሎ ነፋስ ነበር የምትገልጸው። ባለቤቱን ለዓመታት ያህል እያደነዘዘ የደፈረው እናም ከ50 በላይ ለሆኑ ወንዶች ያስደፈረው ዶሚኒክ ታሪካዊ በተባለና ለ3 ወር በዘለቀው የፍርድ ሂደት ጥፋተኛ ተብሎ የ20 ዓመት እስር የተፈረደበት በታህሳስ ወር ነበር። ካሮላይን አባቷ በእስር ቤት መሞት አለበት ትላለች። ይህ ግለሰብ የደነዘዘች ሚስቱን መጥተው እንዲደፍሩ በበይነ መረብ የመለመላቸው 50 ወንዶች ፍርድ ቤቱ ጥፋተኛ ናቸው ሲል የእስር ቅጣት አስተላልፎባቸዋል። ሁኔታው ይፋ የሆነው ግለሰቡ በአንድ መደብር ውስጥ ተደብቆ የሴቶች ቀሚስ ስር ፎቶ ሲያነሳ በመያዙ ነበር። በዚህም ነበር የግለሰቡ ኮምፒውተር የተፈተሸው። ጀዜል ፔሊኮትን የቀድሞ ባለቤቷ እያደነዘዘ ከ80 በላይ ለሚሆኑ ወንዶች ለዓመታት አስደፍሯታል። ይህም ለ10 ዓመታት ያህል የተፈጸመ ሲሆን ግለሰቡ ባለቤቱን በተደጋጋሚ የደፈረበትንና የማያውቋትን ወንዶች እየጋበዘ ያስደፈረባቸውን በሺዎች የሚቆጠሩ ቪዲዮዎችና ፎቶዎች ኮምፒውተሩ ላይ ተገኝተዋል። ልጃቸው ለአስርት ዓመታት በትዳር አብረው የኖረችውን ባለቤቷ ከ80 በላይ በሚሆኑ ወንዶች እንዳስደፈራትና ድርጊቱን እንደቀረጸው የተረዳችው ከፖሊስ ነው። በመድፈር ወንጀሉ ላይ የተሳተፉት ወንዶች ቁጥር ብዛት ፈረንሳይን አስደንግጧታል። በቪዲዮ ላይ ከታዩት 83 ወንዶች መካከል ፖሊስ መለየት የቻለው 50ዎቹን ብቻ ነው። እድሜያቸው ከ26 እስከ 68 ሲሆን በተለያዩ ሙያዎች ውስጥም ያሉ ናቸው። የእሳት አደጋ ሰራተኞች፣ ፋርማሲስቶች፣ ነርስ፣ የእስር ቤት ጠባቂ፣ ጋዜጠኞች ተካተውበታል። በርካቶች የልጆች አባትና ባለትዳሮች ናቸው። አንደኛው HIV በደሙ ውስጥ መኖሩን እያወቀ ስድስት ጊዜ እንደደፈራት ፖሊስ ይፋ አድርጓል። ምንም እንኳን በሽታው ባይተላለፍም ሌሎች በወሲብ የሚተላለፉ በሽታዎች ተይዛ እንደነበር የጤና ባለሙያዎች ምስክርነቱን ሰጥተዋል። ከዚህም በተጨማሪ በርካታ የጤና እክሎች እንደተከሰቱባትም ተገልጿል። የዶሚኒክ ዘግናኝ ወንጀሎች በታየው በዚህ ችሎት የመደፈርና ጾታዊ ጥቃቶችን ጎልቶ እንዲታይ በማድረግ፣ በተጨማሪም ብዙም ስለማይታወቅ በመድኃኒት በማደንዘዝ በሚፈጸሙ ጥቃቶች ላይ ውይይት እንዲጀመር ምክንያት ሆኗል። ካሮላይን በአሁኑ ወቅት በአደንዛዥ ንጥረ ነገሮች የሚደገፍ ጥቃትን መታገል የሕይወቷ ጥሪ አድርጋለች። አደንዛዥ ንጥረ ነገርን እንዲወስዱ ተደርገው የሚደፈሩ ተጎጂዎች ጥቃታቸውን ስለማያስታውሱት እንዲሁም መደንዘዛቸውን ስለማያውቁ ብዙ ጊዜ ሪፖርት አይደረጉም። ዳሪያን የተጎጂ ሴቶች ድምፅ እንዲሰማ እየታገለችም ትገኛለች። የእናቷን ልብ የሚሰብር የስልክ ጥሪ ተከትሎ ባሉት ቀናት ካሮላይን እና ወንድሞቿ ፍሎሪዳና ዴቪድ ከእናታቸው አጠገብ ለመቆየት እንዲሁም ወደ ቤተሰቦቻቸው መኖሪያ ቤት ደቡባዊቱ ፈረንሳይ ማዛን አቀኑ። ካሮላይን እንደምትለው ባለቤቷ ባለፉት 20ና 30 ዓመታት ውስጥ ከታዩት የከፉ ደፋሪዎች ውስጥ አንዱ መሆኑንና እናቷን የተረዳችበት አሳዛኝ ወቅት መሆኑን ትናገራለች። ብዙም ሳይቆይ ራሷ ካሮላይን በፖሊስ ተጠርታ ሌላ ዓለሟን የሚያጨልም ክስተት ሰማች። ፖሊሶች ከአባቷ ላፕቶፕ ተገኙ ያሏትን ሁለት ፎቶዎች አሳዩዋት። በዚህም ምስል ላይ አንዲት ቲሸርትና ሙታንታ ብቻ የታጠቀች ራሷን የሳተች ሴት አልጋ ላይ ተንጋላ ታያለች። መጀመሪያ ላይ ይህች ግለሰብ ራሷ እንደሆነች ማወቅ አልቻለችም ነበር። "ራሴን ማወቅ እንኳን ተሳነኝ" ትላለች ካሮላይን። ከዚያም የፖሊስ መኮንኑ "በጉንጭሽ ላይ ያለው ተመሳሳይ ቡናማ ምልክት በፎቶ ላይ አለ፣ አንቺ ነሽ" አላት። ከዚያም ሁለቱም ፎቶዎች በተለየ መንገድ ተመለከትኳቸው ትላለች። እንደ እናቴ በሁለቱም ፎቶዎች ላይ እንደምትታየው በግራ ጎኔ ተኝቼ ነበር ትላለች። ካሮላይን አባቷ እንደደፈራት እርግጠኛ መሆኗን ትናገራለች። አባትየው ይህን ጉዳይ ቢክድም የልጁን የተጋለጡ ፎቶዎች በተመለከተ የሰጣቸው ማብራሪያዎች እርስ በርስ የሚጣረሱ ናቸው። "እንዳደነዘዘኝ አውቃለሁ፣ ምናልባት ለጾታዊ ጥቃት ነው፣ ነገር ግን ምንም አይነት ማስረጃ የለኝም" ትላለች። አባትየው ባለቤቱን ያደረጋትን የሚያሳዩ በሺዎች የሚቆጠሩ ፎቶዎችና ቪዲዮዎች ቢኖሩም በልጁ ላይ ግን ምንም ማረጋገጫ አልተገኘም። አባትየው ሚስቱን ከደፈሩት ተከሳሾች መካከል ዣን ፒየር ማርቺል የተባለውን ግለሰብ ባለቤቱን በመድፈር እንዲሁም የሴት ልጁን ካሮላይን እንዲሁም የልጆቹን አባት የተጋለጡ ምስሎች በማንሳት ጥፋተኛ ሆኖ ተገኝቷል። ለበርካታ የጉዳት ሰለባዎች ሁኔታው ተመሳሳይ ነው። አይታመኑም፣ ምክንያቱም ምንም ማስረጃ የለም፣ የሚሰማቸው የለም፣ እንዲሁም ድጋፍ አያገኙም ስትል ትገልጻቸዋለች። አባትየው በእናቷ ላይ የፈጸማቸው የሚዘገንኑ ወንጀሎች ይፋ ከሆኑ በኋላ ካሮላይን ይህንን በተመለከተ መጽሐፍ ጽፋለች። መጽሐፉ "I Will Never Call Him Dad Again"፣ መቼም ቢሆን አባዬ ብዬ አልጠራውም በሚል የደረሰችው ይህ መጽሐፍ በአባትየው አጸያፊ ተግባር ምክንያት የደረሰውን የቤተሰቦቿን ሰቆቃ የሚተርክ ነው። ከዚህም በተጨማሪ በአደንዛዥ ንጥረ ነገሮች ድጋፍ የሚደረግን ጥቃት በጥልቀት ይዳስሳል። የህመም ማስታገሻዎች፣ ማደንዘዣዎች ሁሉም መድኃኒቶች ናቸው የምትለው ካሮላይን በተለይም በማደንዘዣ ድጋፍ የሚደረጉ ጥቃቶች በቤት ውስጥ የሚፈጸሙ ናቸው ትላለች። እናቷ ከ200 ጊዜ በላይ ከመደፈሯ ባለፈ ግለሰቡ በልጇ ላይ ጥቃት አድርሶ ሊሆን እንደሚችል ለመቀበል እንዳስቸገራት ትናገራለች። ለእናቴ ይህንን ሁሉ መከራ በአንድ ጊዜ መቀበል ከባድ ነው ትላለች። ጥቃቱ የተፈጸመባት የ72 ዓመቷ ጂዜል ፔሊኮት የፈረንሳይ ሕግ የሰጣትን ማንነቷን የመደበቅ መብትን በመተውም ታሪኳን ሆነ ራሷን ለሕዝብ ይፋ አድርጋለች። ጂዜል ታሪኳን እንዲሁም ማንነቷን በማውጣት ድፍረቷንም እንዲሁም ጀግንነቷንም አሳይታለች። በጣም አሰቃቂና ዘግናኝ ቢሆንም በክብርና በጥንካሬ ማለፍ ነበረብኝ ስትል ታስረዳለች። በአሁኑ ወቅት ካሮላይን ዘግናኝ ድርጊቶችን የፈጸመው የደፋሪው ግለሰብና በአሰቃቂ ሁኔታ ጥቃቶች የተፈጸመባት እናት ልጅ መሆኗን አስታርቃ እንዴት መኖር እንዳለባት መረዳትን አስፈሪ ሸክም ስትል ትገልጸዋለች። በአሁኑ ወቅት አባዬ የምትለውና ዶሚኒክ እያለች የምትጠራው ግለሰብ በልጅነቷ የነበረውን ሚና በጭራሽ ማሰብም አትፈልግም። ወደ ኋላ መለስ ብዬ ሳስበው አስበው የነበረውን አባቴን አላየውም። ማየት የምችለው ይህንን ወንጀለኛና ደፋሪ ግለሰብ ነው ስትልም ታስረዳለች። ካሮላይን ሌሎች ጭራቅ ብለው የሚገልጹትን አገላለጽ ብዙ እንደማትጠቀመው ትናገራለች። በተቃራኒው ያደረገውን ነገር ጠንቅቆ የሚያውቅና በጭራሽ ያልታመመ ትለዋለች። እሱ አደገኛ ሰው ነው፣ በጭራሽ ከእስር ቤት የሚወጣበት መንገድ መኖር የለበትም በጭራሽ በማለት የአባቷ ፍጻሜ በእስር ቤት እንዲሆን እንደምትሻም ትናገራለች። 20 ዓመት በእስር እንዲማቅቅ የተፈረደበት የ72 ዓመቱ ዶሚኒክ ፔሊኮት ዳግም ቤተሰቦቹን ላያይ ይችላል። እናትና ልጆቿ ከዚህ ሰቆቃና መከራ ለማገገም እየሞከሩም ይገኛሉ። እሷም ባለቤቷ፣ ወንድሞቿና የ10 ዓመት ወንድ ልጇ ብርታትን ይሰጡኛል ትላለች። ክቡራትና ክቡራን የዋንጫ ቤተሰቦች፣ ለሰዓቱ ያዘጋጀናቸው መረጃዎች እነዚህን ይመስሉ ነበር። በሌላ የመረጃ ሰዓታችን እስክንገናኝ ድረስ የዩቲዩብ ቻናላችንን subscribe፣ share እንዲሁም like እያደረጋችሁ ጠብቁን። ቸር ያገናኘን። መልካም ቆይታ።